ሰላም ሰላም፣ ጤና ይስጥልኝ። እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ የምነግራችሁ ማለት ነው በ5 ወር ውስጥ ሁለት ስልክ ነው የተሰረኩት ማለት ነው አዲስ አበባ። እና በጣም በአሁኑ ሰዓት በተለይ በጣም ነው፣ በጣም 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 ነው ሌባ የበዛው፣ በጣም ነው የሚሰርቁት። በተለይ እንደዚህ ከውጪ አሁን ብዙ ጊዜ ሆኗችሁ፣ ቢያንስ ለምን አንድ አመት አይሆንም ሆኗችሁ ወደ ኢትዮጵያ ስትመለሱ ብዙ አዳዲስ የመስረቅ style ኦች አሏቸው ማለት ነው። እና የእኔ ትምህርት እንዲሆናችሁ የኔን እነግራችኋለሁ ማለት ነው ዛሬ። የመጀመሪያው ማለት ነው ወደ ኢትዮጵያ ወደዚህ ከመምጣቴ በፊት ማለት ነው ክሊኒክ ውስጥ፣ ከፍተኛ ክሊኒክ ውስጥ እሰራ ነበር ማለት ነው። እዛ ስሰራ ክሊኒኩ ሁለት ዘበኞች አሉት፣ ሁለት ጥበቃዎች አሉት ማለት ነው። እና ጠዋት ላይ ቆይ ፊቴ ልታጠብ እዛ አዳሪ ነበርን ማለት ነው። እና ጠዋት ላይ ፊቴ ልታጠብ ጥርሴ ልቦርሽ ብዬ እዩልኝ ብዬ ነበረ ጥበቃዎቹን የሄድኩት ማለት ነው። እና ወደዛ ሄጄ በጣም እኮ የሚገርማችሁ ቢሆን እንደዚህ ዞር ብል የማየው ነገር ነው። እና ሁለት ልጆች ናቸው ታካሚ መስለው የገቡት ማለት ነው። እና በዛ ሰዓት በጣም ነበር የተናደድኩት፣ ምክንያቱም ለጥበቃው እያየህ ብዬ ነበር ማለት ነው። ምክንያቱም በጣም ጠዋት ነው፣ ዶክተር ነበረ፣ ዶክተሮቹ ነበሩ፣ እንደገና ደግሞ ነርሶችም ነበሩ፣ ላብራቶሪም ነበሩ። ጠዋት ነው፣ እኔ ብቻ ነኝ የተነሳሁት ማለት ነው በጠዋት። እና በጠዋት ነበር፣ እኔ ሁሌም በጠዋት ነው የምነሳው። ጠዋት ጠዋት እንቅልፌ አይመጣም። ከዛ በኋላ ገቡ እነሱ። ገብተው ደግነቱ ብሩን ምናምን ማለት ነው፣ ብሩን የዛን ጊዜ ወደ ባንክ አስገብቼው ነበር ማለት ነው። በሙሉ ያለው በጣም ትንሽ ብር ነበረ። ግን በቃ ልክ የሆነ አንዳንድ ጊዜ የሆነ ነገር ሲፈጠር በቃ አድርጋችሁ ማታውቁትን ነገር ስታደርጉ የሆነ መጥፎ ነገር ይፈጠራል ማለት ነው። እና ካዝና ውስጥ የብር ማስቀመጫ ውስጥ ማለት ነው ስልኬን አስቀምጬው ነበረ። በቃ አድርጌው የማላውቀውን ማለት ነው። እዛ ውስጥ አድርጌ እነሱ ለካ የመጡት ብር ሊሰርቁ ነው የመጡት ማለት ነው። በዛ ጠዋት ያው ለማየት ነበር የመጡት ማለት እስቲ ማን አለ የለም ብለው ያው ተመቻቸው። በዛው እንግዲህ ያው ለመስረቅ እንትን አሉ ማለት ነው። ከዛ በኋላ ተመልሼ ስመጣ እንትኑ ምናምን ተከፋፍቷል። ከዛ በኋላ በጣም ውስጤ እንትን አለ። በቃ በጣም እንደገና ደግሞ በጣም ብዙ የምፈልገው ነገሮች፣ አስፈላጊ ነገሮች ነበሩ ስልኬ ውስጥ ማለት ነው። በጣም እንትን አልኩኝ፣ ውስጤ እንትን አለና ጠየኳቸው። አረ የሆኑ ሁለት ልጆች መጥተው ነበረ፣ ገብተው ነበር አሉኝ። አይ እዩልኝ ብያቸው አልነበረ ወይ? ደግሞ ሁለት ናቸው ጥበቃዎቹ፣ እዛ ወሬያቸውን እያወሩ ነበረ። ከዛ በጣም እንትን አልኩኝና በቃ ማረገው ሁሉ ጠፋኝ ማለት ነው። የሆነች ነርስ ነበረች፣ ከእሷ ጋር ወደ ምን የምናረገው ጠፋን ማለት ነው። ፖሊስ ጣቢያ አመለከትን። ደግነቱ በጣም ብዙ ብር የለም፣ ግን ስልኬ ውድ ነበረ በዛ ሰዓት ማለት ነው። በዛ ሰዓት በጣም ውድ ነበረ። ከዛ እሱን ስልኬን ወሰዱብኝ። በጣም እንትን አልኩ። ፖሊሶች መጡ። ፖሊሶቹ ደግሞ ጥበቃዎቹን ወደ እንትን ወደ ማለት ነው የገቡት ማለት ነው። ከዛ በቃ ተዋቸው፣ አሁን ከሆነ ሆኗል ብለን እሱን ተውን ማለት ነው። ስለዚህ አንዳንድ ጊዜ በምትሰሩበት ቦታ የሚመጡትን ሰዎች በጣም መጠንቀቅ አለባችሁ። በተለይ ሐኪም ቤት አካባቢ የምትሰሩ ከሆነ፣ ማንኛውም ቦታ እንደዚህ የስልክ እንትኖች የምትሰሩ ከሆነ መጀመሪያ መጠንቀቅ ያለባችሁ ኢትዮጵያ ገብታችሁ የራሳችሁ ስራ ብትጀምሩም ተቀጥራችሁ ብትሰሩም የሚመጣውን customer በሙሉ በጣም መከታተል አለባችሁ ማለት ነው። በተለይ እንደዚህ ሁለት ሶስት ሆነው ከመጡ ብቻችሁን ከሆናችሁ በጣም እነሱ መከታተል አለባችሁ ማለት ነው። ሁለተኛ ስልኬ የጠፋው ደግሞ በጣም መቼም በማልረሳው ውስጤን መቼም የማልረሳው ነው ማለት ነው። እሱ የሆነው ምንድን ነው? ወደ መገናኛ ጋር ማለት ነው። መገናኛ ቅዱስ ያሬድ ሆስፒታል ሄጄ ነበረ። የዚህ የአሜሪካን ሀገር process ነበረብኝ። ለሱ የ medical ልሰጣቸው እዛ ሄድኩኝ፣ ቅዱስ ያሬድ ሆስፒታል ማለት ነው። እዛ ሄጄ ልክ ከሆስፒታል ስወጣ፣ ከሆስፒታል ወጥቼ ይሄ እንትኑን የባቡር መሻገሪያ አለ፣ ባቡር መሻገሪያውን ተሻግሬ ማለት ነው። ከዛ ታክሲ ልጠብቅ ማለት ነው። ታክሲ ልጠብቅ እሱ ጋር ታክሲው ጋር በዚህ በኩል ሆኜ ታክሲ ልጠብቅ እንትን እያልኩኝ ትሄዳለህ ፒያሳ ነህ አልኩት።
ከዛ መገናኛ ነህ አልኩት መጀመሪያ። እኔ ራሴ አይምሮዬ የዛኔ ምን መያዙ ነው የሚገርመኝ። እና እንደዚህ አይነት በምትሰረቁበት ሰዓት በቃ የሆነ አይምሯችሁ በጣም ነው እንትን የሚለው፣ አታውቁትም ሁላ፣ በቃ ምን ሆኜ ነው ነው የምትሉት። እና ከዛ በኋላ መገናኛ ነህ ስለው አዎ አለኝ። ፒያሳ ነህ አልኩት። ከዛ በኋላ አዎ አለኝ። ይሄ በዚህ እንኳን ማወቅ እችል ነበረ፣ ግን ውስጣችሁ በዛ ሰዓት ውስጣችሁ አያውቀውም። ከዛ በኋላ ውስጥ ገባው፣ ሳይ ሙሉ ነው፣ ሴቶች አሉ፣ ወንዶች አሉ፣ ሙሉ ነው ማለት ነው። ይሄ በህይወቴ በጣም ውስጤን በጣም በቃ የሆነ ሰው እንዳላምን እግዚአብሔርን ያደረጉኝ፣ ሰው እንዳላምን ያደረጉኝ፣ በጣም በቃ ፈሪ ነው ያደረጉኝ ማለት ነው። ከዛ ውስጥ ገባውና የእንትኑ የመኪናውን ጎማ ያወልቀዋል እንትኑ ረዳቱ ማለት ነው። ከዛ በኋላ ኧረ ጎማ ወደቀ። ከዛ በኋላ መኪናውን ገቢና መቀመጥ በነገራችን ላይ በጣም ነው የሚያስጠላኝ፣ በጣም ነው የምፈራውም፣ አልቀመጥም። በቃ የዛን ቀን በጣም ፀሐይ ነው፣ ቤት ቶሎ መሄድ አለብኝ፣ ይሄን process ቶሎ መጨረስ አለብኝ። ገቢና ነበር የተቀመጥኩት ማለት ነው። የመጨረሻ ሰው ነበርኩኝ፣ የመጨረሻ ሙሉ ነው ታክሲው። ደግሞ ታክሲ የለም እዛ አካባቢ ብዙ ማለት ነው። ከዛ እንትኑ ረዳቱ ከኋላ የገቢናው መኪና እጁን በኋላ በኩል አውጥቶ ይከፍተዋል። እኔ ልወድቅ ሆነ፣ ሹፌሩ እየፈጠነ ይነዳል። ጎማውን አስተካኪ አስተካኪ ይለኛል። እንደዛ ከማለታቸው በፊት ግን ከዚህ ጋር ካጠገቤ አለ አንድ ልጅ፣ እንደገና ሹፌሩ አለ። ከዚህ አጠገቤ ያለው ልጅ ቁጥር ያዢ፣ ቁጥር ያዢ፣ ቁጥር ያዢ አለኝ ቶሎ ማለት ነው። እና እኔ በቃ የሆነ አዋከቡኝ አይምሮዬ ምንም እንትን ላይ፣ ቁጥር ያዢ ሲለኝ አሁን የዛን ሰዓት ለምሳሌ ምን ታውቀኛለህ የምን ቁጥር ነው የሚይዘው ማለት እችላለሁ። ከዛ ስልኬን አውጥቼ ቁጥር ያዢ ቁጥር ያዢ ሲለኝ እኔ በበኩሌ እሱን ለመርዳት ቁጥር ሊይዝ ነው፣ የምን ቁጥር እንደሚይዝም አላውቅም። በጣም የሚገርም የሆነ ጭንቅላቴ በቃ አይምሯችሁ በጣም ነው እንትን የሚሏችሁ የሚያዛቧችሁ። ቁጥር ያዢ ቁጥር ያዢ አለኝ። ሊይዝ እንትን እላለሁ። ከዛ እንትኑ ደግሞ ከዚህ ረዳቱ በሩን ይከፍትብኛል። እኔ ልወድቅ ሆነ። ከዛ ላይ ስልኬን እዚህ ጋር ቁጭ አደረኩ። ቦርሳዬ ያለ እንደዚህ ቦርሳ እንደዚህ አጠር ያለ ቦርሳ ነው። ቦርሳዬ ውስጥ አስቀመጥኩኝና ከበሩ ጋር መታገል ጀመርኩ። እኔ በሩን እንትን ስል ለካ ይሄኛው ስልኬን ወስዶታል። ከዛ በኋላ ረዳቱ ምን ይለኛል፣ በቃ ነይ ነይ እዚህ ጋር ተጠጋግተሽ ትቀመጫለሽ፣ ይሄ ጥሩ አይደለም ትወድቂያለሽ አለኝ። እሺ በቃ ብዬ ምንም ቦርሳዬን እንደዚህ ያዝኩኝና ወረድኩኝ። ከኋላ በእኔ ቤት ከኋላ ገብቼ ልቀመጥ ማለት ነው። ከዛ በኋላ የሰጠሁትን 10 ብር እንደዚህ አድርጎ ውርውር አደረገና አመሰግናለሁ ብሎ በቃ ይቅርታ እሺ ብሎ ውርውር አደረገ። በቃ በዛ ሰዓት በዛ ቅጽበት በጣም በቃ ውስጤ አወቀው። ውስጤ በጣም አወቀው። እንደገና ደግሞ ለ interview የአሜሪካን ኤምባሲ interview ማለት ነው። ቢያንስ በአንድ ሳምንት ውስጥ interview ነበረኝ። እና ስልክ ውስጥ በጣም የሚያስፈልጉኝ ነገሮች ነበሩ ማለት ነው። እና ውስጤ በጣም ነው እንትን ያለው። በቃ በጣም ተናደድኩኝ። ሰው ምን አይነት ጭንቅላት ነው ያለው ማለት አያስቡም። በቃ የሆነ ምን የሆነ ነገር እኔ እንጃ ብቻ የሰው ልጅ በጣም ነው የሚገርመው። እና ከዛ በኋላ ወረድኩኝ። ከወረድኩ በኋላ መኪናው እየሄደ ሌላ ሰዎች እንዲረዱኝ ማለት ነው ላስቆማቸው ስል ማንም ሰው ኧረ ስልኬን ወስደውብኝ ነው እባክህ ተከተልልኝ፣ ማንም ሰው ሊረዳኝ አልፈለገም ማለት ነው። ማንም ሰው ዝም ብለው መኪናቸውን ትተው ትተው ይዘው ይሄዳሉ ማለት ነው። እና አንደኛ ነገር እንደዚህ የሆነ ነገር ከደረሰባችሁ ሰው መረዳዳት አለበት በቃ። በዛ ሰዓት ለምሳሌ ከኋላው እየሄደ ያለ መኪና ነበረ። እሱ አስገብቶኝ ብንከተለው ኖሮ እደርስባቸው ነበረ ማለት ነው። ከዛ በኋላ ምን ኢትዮጵያ ደግሞ ለፖሊስ ጣቢያ ብታመለክቱ ምን ብትሉ ምንም ማንም የሚሰማችሁ የለም። ማንም ጭራሽም እንኳን ለሌባ የገደለ ሰው እንኳን ኢትዮጵያ ውስጥ ለማግኘት በጣም አስቸጋሪ ነው ማለት ነው። ስለዚህ እንደዚህ ሆኛለሁ ማለት ነው። እንደገና ደግሞ በታክሲ ውስጥ የዛን ቀን የኔ ስልክ የተሰረቀ ቀን መገናኛ አንድ ልጅ ሙስሊም ናት እህታችን 20,000 ብር፣ 20,000 ብር እና ሁለት ስልክ ወስደውባት ማለት ነው። እግዚአብሔርን መገናኛ እና መገናኛ አካባቢ እንደውም ያሉ ልጆች በጣም ነው የተባበሩኝ የዛን ጊዜ በጣም ማለት ነው። እያመላለሱ ታክሲውን እያስፈለጉኝ በራሳቸው ወጪ በጣም ብዙ ተባብረውኛል የመገናኛ ልጆች ማለት ነው። እና መገናኛ አካባቢ ከሄዳችሁ በጣም ጥንቃቄ አድርጉ። በጣም ብዙ ሌቦች አሉ። እርጉዝ መስለው ሴቶች ራሱ ሴቶች እርጉዝ መስላ አመመኝ አመመኝ ብላ እናንተ ስትጠዳደፉ ከስልካቸው ያለውን ብሩን ስልኩን አውጥታ እናንተ ውጪ ላይ አድርሳችኋት እሷ መኪና ታክሲ ውስጥ ትገባለች፣ እናንተ ትታችሁ ትሄዳለች ማለት ነው። እንደገና ደግሞ ያስታወከ መስሎ በጣም በጣም ብዙ ነገር አለ ማለት ነው። ታክሲ ውስጥ በቃ ሰው የሚያደርጋችሁ ሰውን እንዳትረዱት ነው አይደለ ማማ? የኔ ፍቅር፣ የኔ ማር፣ የኔ ማር፣ የኔ ማር። ቻው በያቸው። ቻው፣ ተጠንቀቁ፣ ተጠንቀቁ።